በዚህ ጊዜ ብትማሩት even ሌላ ሰው አይደለም እኔ እንኳን ልቀጥራችሁ የምችልበት የመጀመሪያው ስራ ቢኖር፣ አሁን የምነግራችሁ ስትራቴጂ እኔ ለራሴ client ለማግኘት የምጠቀምበት ስትራቴጂ ነው። በደንብ እንድትሰሙ እፈልጋለሁ። ልዑል እባላለሁ። በዚህ YouTube channel ለመጀመሪያ ጊዜ ልተዋወቃችሁ። ከዚህም ቀደም ያው ቲክቶክ ላይ እና ኢንስታግራም ላይ የተወሰኑ የተወሰኑ content ኦችን ሰራ ነበረ። ግን አሁን ደግሞ ሰፋ አድርጌ ለምን ዩቲዩብ አልጀምርም ብዬ በማሰብ ነው የመጣሁት። እንደምታዩት background ኡ ደግሞ በርና በር አጠገቡ ቪዲዮን እየሰራ ያለሁት። ለ background ኡ አልተጨነቅኩም። ነገር ግን ምንድን ነው ከኔ የሚወጣው ሀሳብ ምንድን ነው፣ ሰዎችን ሊያስተምር ይችላሉ፣ ያ ነገር ላይ ነው more focus ማድረግ የምፈልገው እንጂ አልሰራም አይደለም። ለወደፊት ጥሩ ስቱዲዮ እንደምሰራ I hope። ግን አሁን ላይ ስቱዲዮም የለኝም። ቤቴም በጣም ጠባብ ስለሆነች ስቱዲዮ ለመስራት አልተመቸኝም። So አሁን ባለሁበት እዚች ቦታ ላይ እና የተለያዩ ቦታዎች ላይ እየሄድን ቪዲዮዎችን በመስራት አብረን እንቆያለን ማለት ነው። ዛሬ ልናወራበት የምፈልግበት ሀሳብ ምንድነው? በጣም ከብዙ ቦታ የሚመጡልኝ ጥያቄዎች አሉ። ልክ እነዛ ጥያቄዎች ምንድን ናቸው? ስራ ፈልግልን፣ ስራ ካለ ቅጠረን፣ ምን እንስራ፣ በዚህ ሰዓት ምን መስራት እችላለሁ፣ ምን አይነት ትምህርት ልማር፣ እውቀት አለኝ፣ skill አለኝ፣ ግን ከየት ልጀምር፣ ምን ላድርግ የሚሉ በጣም ብዙ ጥያቄዎች አሉ እና ለሁሉም ደውዬ መንገር ስለማልችል እስኪ በዚህ ቪዲዮ ጠቅላላ አድርጌ ለመመለስ እሞክራለሁ ማለት ነው። በመጀመሪያ ደረጃ እንደዚህን ጊዜ ስራ ማግኘት ቀላል የሆነበት ጊዜ የለም። ምክንያቱም ሁላችንም እጅ ስማርትፎን አለ። ያንን ስልክ በመጠቀም ስራ ማግኘት እጅግ በጣም ቀላል የሆነበት ጊዜ ነው ያለው። ይህንን እንዴት ሊሆን ይችላል ካላችሁኝ፣ አሁን ላይ ማስታወቂያዎች የሚነገሩት በሙሉ በቃ በ social media ላይ ነው። ቲክቶክ ላይ ብትገቡ፣ ኢንስታግራም፣ ሊንክድን፣ የትኛውን platform ላይ ብትገቡ የስራ ማስታወቂያዎች አታጡም። ቢያንስ በቀን 200 300 ማስታወቂያ በቀን እንደው በትንሹ እኔ የማውቀው እንኳን እንደዚህ አይነት ማስታወቂያ ይወጣል። ሁላችሁም እንደምታውቁት ስራ የለም፣ ምን አይነት ነገር ውስጥ ልግባ የሚል ድምፅ በዚህ በኩል በከፍተኛ ሁኔታ ሲሰማ ትሰማላችሁ። በዚህኛው በኩል ደግሞ ጥሩ skill ያለው ሰራተኛ አጣው የሚል ድምፅ ትሰማላችሁ። ከዚህ በኩል ስራ አጣው፣ ከዚህ በኩል ደግሞ ጥሩ skill ያለው ሰራተኛ አጣው የሚባለው አንዳንዴ በደንብ ተመልክታችሁ ከሆነ አብዛኛውን ሰው stuck አድርጎ ነው ያለው። የሆነች ያወቃት ነገር አለ፣ በቃ እዛ ላይ አቁሞ ነው ያለው። ዓለም እየተጓዘበት ያለበት መንገድ እንደዛ አይደለም። እጅግ በጣም በከባድ ፍጥነት ነው እየተጓዘ ያለው። ያለንበት ጊዜ እንደዚህ አይነት ማንነት የሚፈልግበት ጊዜ አይደለም። በየቀኑ ራሳችንን update ማድረግ አለብን። So እኔ አሁን በአጠቃላይ የምልላችሁ ፈልጌ ነው፣ ስራ አልጠፋም። የጠፋው skill ያለው ሰው ነው። ምን አይነት skill ነው ሊኖረን የሚገባው ብላችሁ ካላችሁ ደግሞ አሁን ባለንበት ጊዜ አብዛኛውን ነገር ወደ ዲጂታል እየተቀየረ ነው ያለው። በቃ ወደድንም ጠላንም ነገሮች ሙሉ ወደ ዲጂታል እየተቀየሩ ነው ያሉት። Everything ሰዎች ለችግሮቻቸው support እንዲያደርጋቸው AI ን፣ ChatGPT ይጠቀማሉ። እኛ ደግሞ ምን አይነት ነገር practical የሆነውን በእውነት መሬት የወረደውን ነገር እንዴት ራሳችንን update እያደረግን በደንብ skill ኡ ኑሮን እንዴት አድርገን ስራውን መስራት እንችላለን ነው ትልቁ ነገር። አሁን ላይ ምንም skill ላይኖራችሁ ይችላል፣ ግን አንድ ነገር ማድረግ ትችላላችሁ። አሁን የምነግራችሁን ዲጂታል የሆኑ skill ኦችን በመማር ከዚያ በኋላ ደግሞ ያንን skill ወስዳችሁ ከጨረሳችሁ በኋላ እንዴት አድርጋችሁ client ማግኘት እንደምትችሉ፣ የተማራችሁትን skill ገንዘብ ወደ ማግኘት እንዴት አድርጋችሁ እንደምትሄዱ፣ እንዴት አድርጋችሁ client ኦችን ማግኘት እንደምትችሉ አሳያችኋለሁ። እኔ በምሰራው ስራ እንዴት አድርጌ client ኦችን እንደማገኝ በደንብ አድርጌ እነግራችኋለሁ፣ አስረዳችኋለሁ ማለት ነው። በዚህ ጊዜ ብትማሩት even ሌላ ሰው አይደለም እኔ እንኳን ልቀጥራችሁ የምችልበት የመጀመሪያው ስራ ቢኖር video editing ነው። በቃ market ኡ ላይ ትልቅ የሆነ demand አለ። Story መናገር የሚችል የ video editing skill ካላችሁ እንዴት አድርጋችሁ customer ማግኘት እንዳለባችሁ ቀጣዩ step ላይ እነግራችኋለሁ ማለት ነው። ሁለተኛ ደረጃ ደግሞ cinematography። ይህንን skill ተምራችሁ እንዴት አድርጋችሁ ሄዳችሁ ሰዎችን መርዳትና ማገዝ እንደምትችሉ ይህንን በቀጣዩ እነግራችኋለሁ። ሶስተኛ ደግሞ social media marketing ነው። አሁን ላይ ብዙ startup ላይ ያሉ ብዙ ቢዝነሶች አሉ፣ እጅግ በጣም ብዙ ማለት ነው። So እነዚያን ቢዝነሶች እንዴት አድርጋችሁ ሄዳችሁ problem ኣቸውን solve አድርጋችሁ የሚፈልጉትን result እንዴት አድርገው እንዲያመጡ እንደምታግዟቸው ይህንንም እነግራችኋለሁ። አራተኛው ደግሞ content marketing ነው። Content marketing እኔም የምሰራው ስራ ነው። ጥሩ content ማዘጋጀት የምትችሉ ከሆነ market ኡ ላይ አሁንም ሰፊ demand ነው ያለው። የሰውን attention መያዝ የሚችል content ማዘጋጀት የምትችሉ ከሆነ market ኡ ትልቅ demand አለው። አሁኑኑ skill ኡን ወስዳችሁ ወደ market ኡ ብትገቡበት በሰፊው ተጠቃሚ ትሆናላችሁ። እነዚህን አራት skill ኦች ከነገርኳችሁ አሁን ደግሞ እንዴት አድርጋችሁ client ማግኘት እንደምትችሉ እነግራችኋለሁ። አሁን የምነግራችሁ ስትራቴጂ እኔ ለራሴ client ለማግኘት የምጠቀምበት ስትራቴጂ ነው። በደንብ እንድትሰሙ እፈልጋለሁ። በመጀመሪያ ደረጃ አሁን የነገርኳችሁም አራቱም skill ሊሆኑ ይችላሉ። የትኛውም business model ውስጥ ብትሆኑ፣ ለምሳሌ social media marketing ከሆነ የምትሰጡት service፣ social media marketing የምትሰጡት service niche ኡ ምንድን ነው? መጀመሪያ የምትሰሩበትን niche ትለያላችሁ።
ከዛ ቀጥሎ ምን ታደርጋላችሁ? የዛም business problem ኡን በደንብ አድርጋችሁ ታጠናላችሁ። የዛ ቢዝነስ ችግሩ ምንድን ነው? የራስ ምታት የሆነባቸው ነገር ምንድን ነው? ያንን ችግራቸውን በደንብ አድርጋችሁ understand ማድረግ አለባችሁ። ቁጭ ትሉና ለዛ ችግራቸው፣ ለዛ problem ኣቸው ምን አይነት solution ማስቀመጥ አለብኝ የሚለውን solution ቁጭ ብላችሁ ታስቀምጡለታላችሁ። ያንን solution ኣችሁን ትይዙና ቀጥታ ወደ ቢዝነሱ ትሄዳላችሁ ማለት ነው። ስለምትሰሩት ስራ or ደግሞ ስለምታደርጉ ነገር አይደለም የምትናገሩት። ለምሳሌ በዚህ ወር ተጨማሪ customer ባመጣላችሁ መቀበል ትችላላችሁ ወይ ትላላችሁ። አዎን መቀበል እንችላለን ካሉ፣ ምክንያቱም መጀመሪያ ላይ ተረድታችኋል። ችግራቸው ለምሳሌ customer ማጣት ሊሆን ይችላል። ቀጥታ ስትሄዱ problem ኣቸውን ነው touch ያደረጋችሁት። እምቢ የሚሉበት ምንም ምክንያት የለም። እኔ ተጨማሪ customer አመጣላችኋለሁ። እንዴት አድርገህ በምን ሰርተህ እንዴት ሆኖ ይመጣል ይህ ጥያቄ። ከዛ በኋላ እኔ የምሰራው እንደዚህ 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 ነው፣ እንደዚህ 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 አድርጌ እንደዚህ አይነት customer አመጣላችኋለሁ። በዚህ ጊዜ ውስጥ customer ባይመጣ እንኳን እንዴት እንደሚሰራ ለእናንተ አሳይቻችሁ እወጣለሁ። በቃ በመጀመሪያ ግን ስለ ገንዘብ ምንም ማውራት የለባችሁ። መጀመሪያ problem ኡን ታነሳላችሁ። ከዛ ቀጥሎ solution ኡን ትሰጧቸዋላችሁ። ከዛ በኋላ solution ኡን ከወደዱት በኋላ ቢያንስ ለተወሰነ ጊዜ ያንን service deliver ታደርጉላቸዋላችሁ። Service ኡን deliver አድርጋችሁ የሚፈልገው አይነት ውጤት እየመጣ ሲሄድ የዛኔ የምትፈልጉትን ብር መጠየቅ ትችላላችሁ ማለት ነው። በዚህ መልኩ ከምንም ከስራ ማጣት ወደ ስራ ማግኘት ትሄዳላችሁ ማለት ነው። Video editing ከሆነ ደግሞ የምትሰሩት፣ ለምሳሌ ቲክቶክ ላይ ከሆነ ያገኛችሁት client ኡን፣ የምትሰሩት ቪዲዮ እጅግ በጣም አሪፍ ነው፣ ቆንጆ ስራ ነው የምትሰሩት። ነገር ግን የምትሰሩት ቪዲዮ viral እየወጣላችሁ ያልሆነበት ምክንያት ወይ ደግሞ ብዙ ሰው ጋር እየደረሰ ያልሆነበት ምክንያት ቪዲዮ edit የተደረገበት መንገድ ትክክል ስላልሆነ ነው። እኔ ደግሞ ይሄንን problem ኣችሁን solve አድርጌላችሁ ቪዲዮዋችሁ እጅግ በጣም ብዙ ሰዎች ጋር እንዲደርሱና ጥሩ view እንዲያገኝ እኔ አግዛችኋለሁ በማለት የሰዎችን problem touch እያደረጋችሁ solution ኑንም give እያደረጋችሁ ወደ እናንተ እንዲመጡ ask ማድረግ ትችላላችሁ፣ መጥራት ትችላላችሁ ማለት ነው። በዚህ መልኩ የትኛውን ቢዝነስ ውስጥ ብትሆኑ፣ ምንም አይነት product ቢኖራችሁ፣ እናንተ እጅ ያለው service ም ሆነ product የሰዎችን ችግር መፍታት የሚችል ከሆነ፣ ይህንን ካመናችሁበት ለየትኛውም customer፣ ለየትኛውም client የእናንተ solution ብትሰጡት፣ problem ኡ solve ከተደረገለት የትኛውም business owner በምንም አይነት ምክንያት አይጠላውም። እንዲያውም ፈልጎ ከእሱ ጋር እንድትሰሩ ነው የሚያደርጋችሁ። ይህን ቪዲዮ ስሰራላችሁ የመጀመሪያ ነው። ከዚህ በኋላ እጅግ በጣም ጥሩ ጥሩ ቪዲዮዎችን በደንብ እየተዘጋጀሁበት እናንተን ሊያስተምሩ፣ እናንተን ሊጠቅሙ፣ ሊያግዙ፣ ሊረዱ የሚችሉ እጅግ በጣም ብዙ ቪዲዮዎችን ልሰራላችሁ በደንብ በቻልኩት መጠን እሞክራለሁ። ከእናንተ አንድ የምፈልጋት ነገር አለች። ቪዲዮን like አድርጋችሁ፣ subscribe አድርጋችሁ የደወል ምልክቱን ተጭናችሁ ከወጣችሁልኝ በጣም ወዳችኋለሁ። ምክንያቱም በጣም ብዙ መስራት ፈልጋለሁ። በጣም ብዙ share ማደርጋችሁ እጅግ በጣም ብዙ ሀሳብ አለኝ። ስለዚህ እናንተ አሁን support ካላደረጋችሁኝ ማን support ያደርገኛል? Subscribe አድርጉልኝ ቻናሌ። በጣም thank you። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።